አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን በውሉድ ውሉድያን የተሰኛችሁ የክርስቶስ ቤተሰቦች የእናቱ የእናታችን የቅድስት ድንግል ማርያም የአስራት የበኩራት ልጆች የቅዱሳን የሰማዕታት ወዳጆች በክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከ ሰዓት ቆያችሁ? አሜን። የአምላካችን ስሙ ዛሬም ዘወትርም የተመሰገነ ይሁን። ላስተማራችሁ እንደመከራችሁ ልኩላችሁም ቃለ ሕይወትን ዝማሬ መላእክትን ያሰማልን። የአገልግሎት ዘመናችሁን እግዚአብሔር አምላክ ያርዝምልን። እንኳን አደረሳችሁ ላላችሁ በዕለቱ ታስበውና ተከብረው ለሚሉ እንዲሁም ለእመቤታችን ለቅድስት ድንግል ማርያም ወርሃዊ መታሰቢያ በዓል በሰላም በጤና አደረሰን አደረሳችሁ። እግዚአብሔር ቢወድና ሐምሌ 21 የዕለቱ ምንባባትን አነባለሁኝ። እግዚአብሔር ከሁላችን ጋር ይሁን። ወደ ኤፌሶን ምዕራፍ 6 ከቁጥር 10 እስከ 19 ያለው ኃይለ ቃል። በቀረውስ በጌታና በኃይሉ ችሎትም የበረታችሁ ሁኑ፣ የዲያብሎስም ሽንገላ ትቃወሙ ዘንድም እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችሁንም ከደምና ከሥጋ አይደለምና ከአለቆችና ከስልጣናት ጋርም ከዚህም ከጨለማው ዓለም ገዢዎች ጋርም በሰማያዊ ስፍራ ካለ ከክፋትም መንፈሳውያን ሰራዊት ጋር ነው እንጂ። ስለዚህ ክፉን ቀንም ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። እንግዲህን ወገባችሁን በእውነትም ታጥቃችሁ የጽድቅንም ጥሩርም ለብሳችሁ በሰላም ወንጌልንም በመዘጋጀትም እግሮቻችሁን ተጫምተው ቆሙ። በሁሉም ላይም ጨምራችሁ የሚንበለበሉትንም የክፋትን ፍላጻ ሰዎችን ሁሉ ልታጠፉ የምትችሉበትንም የእምነትን ጋሻ አንሱ። የመዳንም ራስም ቁርም የመንፈስንም ሰይፍም ያዙ፣ እርሱም የእግዚአብሔር ቃል ነው። በጸሎትም በልመናም ሁሉ ዘወትርም በመንፈስም ጸልዩ። በዚህም ሐሳብ ስለ ቅዱሳን ሁሉ እየለመናችሁም በመጽናትም ሁሉ ትጉ። ደግሞም የወንጌልን ምስጢርም በግልጽ እንድታውቁ አፌንም በመክፈትም ቃልም ይሰጠኝ ዘንድም ስለ እኔ ለምኑ። ስለ ወንጌልም በሰንሰለትም መልእክትም የሆነውንም መናገር እንደሚገባኝ ስለ እርሱ በግልጥ እናገር ዘንድ ለምኑ። የመጀመሪያዊቱ የሐዋርያው ዮሐንስ መልእክት ምዕራፍ 5 ከቁጥር 1 እስከ 6። ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል። ወላጆቹንም የሚወድ ሁሉ ከእርሱ የተወለደውንም ደግሞ ይወዳል። እግዚአብሔርን ስንወድም ትእዛዛቱንም ስናደርግም የእግዚአብሔርን ልጆችም እንድንወድም በዚህ እናውቃለን። ትእዛዛቱንም ልንጠብቅም እግዚአብሔርን ፍቅር ይህ ነውና ትእዛዛቱንም ከባዶችም አይደሉም። ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋልና ዓለምንም የሚያሸንፈው እምነታችን ነው። ኢየሱስም የእግዚአብሔር ልጅ እንደሆነ ከሚያምኑ በቀር ዓለምን የሚያሸንፍ ማን ነው? በውሃና በደም የመጣ ይህ ነው፣ እርሱ ኢየሱስ ክርስቶስ በውሃና በደሙ እንጂ በውሃ ብቻ አይደለም። የሐዋርያት ሥራ ምዕራፍ 8 ከቁጥር 26 እስከ ፍጻሜው። የጌታም መልክ ፊልጶስን ተነስተህም በደቡብ በኩል ከኢየሩሳሌም ወደ ጋዛ በሚወስደው ምድረ በዳም ወደ ሆነው መንገድ ሂድ አለው። ተነስቶም ሄደ። እነሆ ህንዴክም የተባለችም ኢትዮጵያ ንግሥትም አዛዥና ጃንደረባ የነበረች በገንዘቧም ሁሉ የሰለጠነ አንድ የኢትዮጵያ ሰው ሊሰግድም ወደ ኢየሩሳሌም መጥቶ ነበር። ሲመለስም በሰረገላ ተቀምጦ የነቢዩን የኢሳይያስን መጽሐፍ ያነብ ነበር። መንፈስም ፊልጶስን ወደዚህ ሰረገላ ቅረብና ተገናኝ አለው። ፊልጶስም ሮጦ የነቢዩን የኢሳይያስን መጽሐፍ ሲያነብ ሰማና በእውኑ የምታነበውን ታውቀዋለህን? አለው። እርሱም የሚመራኝ ሳይኖርም ይህ እንዴት ይቻላልን? አለው። ወጥቶም ከእርሱ ጋራም ይቀመጥ ዘንድም ፊልጶስን ለመነው። ያነበውን የነበረውንም የመጽሐፍ ክፍል ይህ ነበረ። እንደ በግም ወደ መታረድም ተነዳ፣ የበግም ጠቦትም በሸላቾቹ ፊትም ዝም እንደሚልም እንዲሁ አፉንም አልከፈተም። በውርደቱ ፍርዱ ተወገደ፣ ሕይወቱ ከምድርም ተወግዳለችና ትውልዱንስ ማን ይናገራል? ጃንደረባውም ለፊልጶስ መልሶ እባክህ ነቢዩ ይህንን ስለ ማን ይናገራል? ስለ ራሱ ነውን? ወይስ ስለ ሌላ ነው? አለው። ፊልጶስም አፉን ከፈተ። ከዚህም መጽሐፍ ጀምሮ ስለ ኢየሱስ ወንጌልን ሰበከለት። በመንገድም ሄዱ፣ ወደ ውሃም ደረሱ። ጃንደረባውንም እነሆ በውኃ እንዳልጠመቅም የሚከለክለኝ ምንድን ነው? አለው። ፊልጶስም በፍጹም ልብ ብታምን ተፈቅዷል አለው። መልሶም ኢየሱስ ክርስቶስም የእግዚአብሔር ልጅ እንደሆነ አምናለው አለ። ሰረገላውም ይቆም ዘንድም አዘዘ። ፊልጶስና ጃንደረባውም ሁለቱም ወደ ውሃው ወረዱ፣ አጠመቀውም። ከውሃውም ከወጡ በኋላ የጌታ መንፈስ ፊልጶስን ነጠቀው። ጃንደረባውም ሁለተኛ አላየውም፣ ደስ ብሎትም መንገዱም ይሄድ ነበርና። ፊልጶስ ግን በአዛጦን ተገኘ። ወደ ቂሳርያም እስኪመጣ ድረስም እየዞረ በከተማ ሁሉ ወንጌልን ይሰብክ ነበረ። መዝሙረ ዳዊት ምዕራፍ 40። ነዐቢየ ዳዊት ባለመዝሙር ሠናይ ወጥዑመ ቃል ተለበኑ ነገረ ፍካሬ ኩሉ አምሳለ ከመ ወድሳ ለማርያም ድንግል። ስለ ሕዝቅያስ። ስለ ችግረኛና ለምስኪን የሚያስብ ምስጉን ነው። እግዚአብሔር በክፉ ቀንም ያድነዋል። እግዚአብሔር ይጠብቀዋል፣ ሕያውም ያደርገዋል፣ በምድር ላይም ያስመሰግነዋል። በጠላቶቹ እጅም አሳልፎ አይሰጠውም። እግዚአብሔር በደዌ አልጋ ላይ ሳለ ይረዳዋል፣ መኝታውን ሁሉ በሕመሙ ጊዜ ያነጥፍለታል። አቤቱ እኔንስ ማረኝ፣ አንተን በድያለሁና ነፍሴንም ፈውሳት አሉ። ጠላቶችም በእኔ ላይ ክፋትንም ይናገራሉ። መቼ ይሞታል? በስሙስ መቼ ይጠፋል ይላሉ። እኔን ለማየትም የተገባውም ቢሆን በከንቱ ይናገራል። ልቡ ኃጢአትን ያስባል፣ ወደ ሜዳም ይወጣል ይናገራልም። በላይ በመተባበርም በጠላቶቼ ሁሉ ይንሾካሾኩብኛል። በእኔ ላይም ክፋትን ያስባሉ። ክፉ ነገርም መጣብን፣ ተኝቷልም፣ ከእንግዲህ ወዲህ አይነሳም ይላሉ። ደግሞ የሰላሜ ሰው የታመንሁብህም እንጀራዬን የበላ በእኔ ላይ የተረከዙን አነሳ። አንተ ግን አቤቱ ማረኝ፣ እመልስላቸውም ዘንድም አስነሳኝ። ጠላቴ እልል ይልብኝ ዘንድ አልፈልግምና፣ ስለዚህ እንደወደድህም ያወቅሁም። እኔ ግን ስለ ቅንነቴ ተቀበልኸኝ፣ በፊትህም ለዘላለም አጸናኸኝ። ከዘላለም እስከ ዘላለም ድረስም የእስራኤል አምላክ እግዚአብሔር ይባረክ፣ አሜን። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ለይኩን ለይኩን። የማቴዎስ ወንጌል ምዕራፍ 19 ከቁጥር 1 እስከ 16 ያለው ኃይለ ቃል። ኢየሱስም ይህንን ነገር ከፈጸመ በኋላ ከገሊላ ወደ ይሁዳ አውራጃ ወደ ዮርዳኖስ ማዶም ወጣ። ብዙ ሕዝብም ተከተሉትም፣ በዚያ ፈወሳቸው። ፈሪሳውያን ወደ እርሱ ቀረቡና ሲፈትኑትም ሰው በሆነው በምክንያት ሁሉ ሚስቱን ሊፈታ ተፈቅዷልን? አሉት። እርሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴትም አደረጋቸው አለም። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋርም ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን ግን እንዲህ ሰው አይለየውም። እነርሱም እንኪያስ ሙሴ የፍችዋን ጽሕፈትም ሰጥተው እንዲፈቱአትም ስለምን አዘዘ አሉት። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁ ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም። እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን የሚፈታ ፈትቶም ሊያዩትም የሚገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው። ደቀ መዛሙርቱም ባልና የሚስትም ሥርዓት እንዲህ ከሆነ መጋባት አይጠበቅብንም አሉት። እርሱ ግን ይህን ነገርን ለተሰጣቸው ነው እንጂ ለሁሉ አይደለም። በእናንተ ማኅፀን ጃንደረቦችም ሆነውም የተወለዱ አሉ፣ ሰው የሰለባቸው ጃንደረቦችም አሉ። ስለ መንግሥተ ሰማያትም ራሳቸውን የሰለቡ ጃንደረቦች አሉ። ሊቀበሉት የሚችሉ ይቀበላቸዋል አላቸው። ከዚያን ጊዜ እጁንም እንዲጭንባቸውና እንዲጸልይም ሕፃናትን ወደ እርሱ አመጡ። ደቀ መዛሙርቱንም ገሰጿቸው። ነገር ግን ኢየሱስ ሕፃናትን ተዋቸው፣ ወደ እኔም ይምጡ ዘንድ አትከልክሏቸው፣ መንግሥተ ሰማያት እንደነዚህ ላሉት ናትና አለ። እጁንም ጫነባቸው። ከዚያም ሄደ። እነሆ አንድ ሰው ቀርቦም መምህር ሆይ፣ መምህር ሆይ የዘላለም ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነው አንድ ነው። ወደ ሕይወትም መግባት ብትወድ ግን ትእዛዛቱን ጠብቅ አለው። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር አምላካችን ዛሬም ዘወትርም የተመሰገነ ይሁን። ይቆየን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እልሻለሁ። በሐሳብሽ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬም የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ያስተሰርይልን ዘንድ ለዘላለሙ አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ሐምሌ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሐምሌ 21 በዚች ቀን አምላክን የወለደች የእመቤታችን የቅድስት ድንግል ማርያም የበዓሏ መታሰቢያ ነው። አማላጅነቷን በየጊዜውና በየሰዓቱ ከመከራ ሁሉ ይጠብቀን ለዘላለሙ አሜን። አርኬ ሰላም ለኪ ተረሳይተ ክብር በውጻፌ ወቀናቲተ ንጽሕ አምሳለ መክፌ እምባሕረ ጊጋይ ስፉሕ እንተ አልቦቱ ጸናፌ ማርያም እንበልኪ ኃጣውእኩ አዳፌ ሶበ ተመየጥኩ ለፌ ወለፌ። በዚህችም ዕለት ጸጋ፣ ጥበብ፣ ማስተዋልና እውቀት የተሰጠው ጃንደረባው ቅዱስ ሱስንዮስ አረፈ። ይህም ቅዱስ ከንጉሥ ቴዎዶሲዎስ መኳንንቶች ውስጥ ነበር። እርሱም ለሰው ሁሉ ርኅራኄ የሚያደርግ በሽተኞችንም የሚጎበኛቸውና የሚያረጋጋቸው ነበር። በችግርና በመከራ ስለሚኖሩት የሚረዳቸው ዘንድ ወደ ጌታ ይጸልይ ነበር። ስለ ከሃዲው ንስጥሮስ በኤፌሶን የኤጲስቆጶሳት ጉባኤ በተደረገ ጊዜ የጉባኤው ርዕሰ መንበር የእስክንድርያው ሊቀ ጳጳሳት ቅዱስ ቄርሎስን በመጣ ጊዜ ይህ ቅዱስ ሱስንዮስ ኤጲስቆጶሳቱንና ቅዱስ ቄርሎስን ያገለግላቸው ነበር። በዚያን ጊዜም በአስጨናቂ ደዌ ተይዞ ታመመ። በደዌውም ውስጥ ሳለ ቃል ከሰማይ ወደ ታላቅ ሰርግ እንደሚጠራው ራእይን አየ። ለቅዱስ ቄርሎስም ነገረው። አባት ቄርሎስም ያድንህ ዘንድ ስለ አንተ ጌታችን ኢየሱስ ክርስቶስን እለምነው ዘንድ ትፈቅዳለህን? አለው። እርሱም ገንዘቤን ለድሆች እስከምሰጥ አዎ አባቴ እሻለሁ ብሎ መለሰ። ቅዱስ ቄርሎስም ጸለየለትና ከደዌው ዳነ። ተነስቶም ገንዘቡን ሁሉ ለድሆችና ለችግረኞች ሰጠ። ከዚህም በኋላ ተመልሶ ተኛና በሰላም አረፈ። ቅዱስ ቄርሎስም በላዩ ጸሎት አድርሶ ገንዞ ቀበረው። ባረፈባት በዚህች ዕለትም መታሰቢያውን እንዲያደርጉለት አዘዘ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለሱስንዮስ በምግባር ወተሰምዮ ለጓለ ጴጥሮስ ሱሲ በተመኩስዮ ዘይጼውዖ ራእይ ድኅረ አስተርአዮ ላዕለ ነዳያን ከመ ይዝሩ ንዋዮ መዋዕለ ሕይወቱ ወሰከ ቄርሎስ ጸልዮ። በዚህችም ቀን አስተዋይ የሆነ የተመሰገነ አወ ክርስቶስ አረፈ። ሚስት ባገባ ጊዜም በጾምና በጸሎት እያገለገሉ በድንግልና በአንድነት ኖሩ። በሌሊትም ማቅ ለብሰው የብቻቸው ይተኙ ነበር። በቀንም እርሱ በጎችን እየጠበቀ በዱር ይውል ነበር። እርሷም ለእንግዳ ምግብ እያዘጋጀች ትውል ነበር። ከስምሪቱም በገባ ጊዜ የእንግዶችን እግር ያጥብ ነበር። እርሷም ማዕድን በማዘጋጀት ታገለግል ነበር። ፍጹማን መነኮሳትም ስራቸው እንዴት እንደሆነ ይገልጥላቸው ዘንድ ወደ እግዚአብሔር በጠየቁ ጊዜ ገድላችሁ በአወ ክርስቶስ እና በሚስቱ ተጋድሎ መጠን አልደረሰም የሚል ቃል ከሰማይ ወደ እነርሱ መጣ። እነዚያ መነኮሳትም ሂደው ስራቸውን መረመሩ። በጭንቅ በግዳጅም ስራቸውን ገለጡላቸው። እያደነቁም ተመለሱ። በእንዲህ ያለ ስራም ኑረው በሰላም አረፉ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለአወ ክርስቶስ ማዕድመ ዝክር ወዜና ምስለ ብእሲቱ ዘተበጽኡ በድንግልና ከመሰሙ ቃለ እምነ ልዑል ደመና ህሩያን መነኮሳት ዘንብረቶሙ ጽሙና ለገድለ እሉ ጻድቃን ይበጽሑ መጠና። በዚህችም ዕለት የከበረው የመላእክት አለቃ የኡራኤል የበዓሉ መታሰቢያ ነው። ዳግመኛም የበጸሎተ ሚካኤልና ጌታችን በመስቀል ላይ ጎኑን በተወጋ ጊዜ የነበረው የመኮንኑ ዮራኖስ መታሰቢያቸው ነው። የኤዎስጣቴዎስም ልደት ነው። በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። አርኬ ሰላም ለከ ሊቀ አእላፍ ሐራ ርእሱየ አክሊል ወጌራ ኡራኤል ፍኖ እምዘ ሰማይ ደብተራ ለሄኖክ ከመ ያርእዮ ሚጠተ ብርሃን ነከራ ወምስጢራቲሃ ለጽዮን ይንግሮ ለእዝራ። ሰላም እብል መንክራቲሁ አብየ ለበጸሎተ ሚካኤል አቡየ ሀበ ህብረ ከይሲ ዘቤጠ ዘአሳራየ ወካበ ከይሴ አሳረሰየ በህራረ አጽሙ ፈወሰ ድውየ። በዚህችም ቀን ደግ የሆነና በጎ ምግባር ያለው ምጽዋት መስጠትንም የሚወድ ላእከ ማርያም አረፈ። የዚህ ቅዱስም የእናቱ ስም ሮማነ ወርቅ ነው። እርሷም መካነ ሥላሴን የሰራች የኢትዮጵያ ንጉሥ የናኦድ ልጁ ናት። አባቱም የንጉሠ ገይኝ ልጅ ነው። ይህም ቅዱስ ከተወለደ በኋላ በክርስቲያን ወገኖችና በንጉሥ ልብነ ድንግል ላይ መከራና ስደት ሆነ። የዚህን ንጉሥ ዜና ግን በነገሥታት ታሪክ ተጽፎ ስለሚገኝ ትተነዋል። ንጉሥ ልብነ ድንግልም ካረፈ በኋላ ገላውዲዮስ ነገሰ። እስላሞችም በእርሱ ላይ ተነሱ። ከቀኖችም በአንዱ ሲዋጋ ድል ለእርሱ ሆነ። በኋላ ግን ድሉ ለእስላሞች ሆነ። የዚች ዓለም ስርዓቷ እንዲህ ተለዋዋጭ ነውና። ያን ጊዜም ይህን ጻድቅ ላእከ ማርያምን ይዘው አሚም ወደሚባለው አለቃቸው አደረሱት። እርሱም በክብር አኖረው። በሃይማኖታቸውም እንዳልተባበራቸው አየው። የተማረኩትንና የተገደሉትን በሚያያቸው ጊዜ ያለቅስ ነበርና፣ ስለዚህ እንዲሰልቡት አዘዘ። ይህንንም የጃንደረባነት እድል ሁሉ የሚያገኘው አይደለም ለተሰጠችው እንጂ። ክብር ይግባውና ጌታችን እንዳለ ከእናታቸው ሆድ ጀምሮ ሕጽዋን የሆኑ አሉ። በጦርነት ጊዜ ሰዎች ሕጽዋን ያደረጓቸውም አሉ። ስለ መንግሥተ ሰማያትም ራሳቸውን ሕጽዋን ወይም ጃንደረባ ያደረጉ አሉ። ይህን ሊፈጽም የሚሻ ይፈጽም። ከዚህ በኋላም ወደ ቱርክ ወሰዱት። በመንገድም ብዙ መከራ አገኘው። በግመል ላይ ዘቅዝቀው የሚሰቅሉበት ጊዜ ነበረ። በውሃ ጥማትና በፀሐይ ቃጠሎ የሚያሰቃዩበት ጊዜ ነበረ። በጌታችንም ፈቃድ ከየመን አገር ደረሰ። የእስላሞች ንጉስም ወደ እርሱ እንዲያቀርቡ ታዘዘ። ከዚህም በኋላ በእግዚአብሔር ፈቃድ በየገጹ ሊናገሩት በማይቻለው ታላቅ ተአምር ወደ ኢትዮጵያ ሀገር ተመለሰ። ከዚህም በኋላ ቤተ ክርስቲያን ሰራ። በድሆችና በችግረኞች ላይ ቸርነትን አደረገ። ብዙ ትሩፋትንም አደረገ። የጻድቃንና የሰማዕታትንም መታሰቢያቸውን ያደርጋል። ይልቁንም አምላክን የወለደችው የቅድስት ድንግል እመቤታችን ማርያም የበዓሏን መታሰቢያ በየወሩ ያደርግ ነበር። እረፍቱም በደረሰ ጊዜ ይኸውም የጥበብ ሁሉ ፍጻሜ ሞት ነው። ወንዶችና ሴቶች አገልጋዮችን ነፃ አውጥቶ አባቶቹ ወደ ሄዱበት ዓለም ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በቅዱሳን ጸሎት ይማረን ለዘላለሙ አሜን። ስብሐት ለአብ ወወልድ ወመንፈስ ቅዱስ ለዓለሙ ለዓለመ ዓለም አሜን። ዘአቅረብኩ ማሕሌተ አዘኪርያ አእላፈ እምእለ ተጸምዱ ከዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይ ከግዚኦ ጸሪቀ መበለት ውኩፈ እምላቡ ብሉዓን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕታት ወጻድቃን ደናግል አዲዮ መነኮሳት ሄራን ባርኩ ባርኩ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘ ጻፎ ዘይደርስ ለዘ አንበቦ ለዘተርጎመ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባሰ ስውረ ይማረነ ኢየሱስ ክርስቶስ አሜን። የቅዱሳን አባቶቻችን የቅዱሳት አንስት እናቶቻችን እንዲሁም የእመቤታችን የቅድስት ድንግል ማርያም ረድኤት በረከታቸውን ጣዕመ ፍቅራቸውን ያሳድርብን። ሰላም ያሳድረን፣ ሰላም ያውለን፣ ሰላም ያውለን፣ ሰላም ያሳድረን። በቸርነቱ ጠብቆ ለመንግስቱ እንዲያበቃን እንበል። አቡነ ዘበሰማያት፣ አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህም ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን የሚያስተሰርይልን ዘንድ ለዘላለሙ አሜን አሜን። አነሳስቶ ያስጀመረን አስጀምሮ የሚያስፈጽመን ልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ ረሳ።